ያላችሁ ነገር አለ? ግንባሯን ይሳምላችኋ። ግንባሯን ሳም ሳም ግንባሯን። አንተ ቁመህ እሷ ቁጭ ብላ ተቀጣ። አዎ ግድ ነው። ይሄ ትእዛዛችን ነው። በቃ ተመልካቾች ይኸው እየቀጣ ነው። በቃ ተሳክቷል። 100,000 like አድርጉሽ። 100,000 like። እሺ ሰምታ እንደምትመለከቱት እዚህ ጋር ያው ጀማል and ሀዋ ይላል። በጣም ደስ የሚል ኬክ ነው። ኢንሻአላህ እንግዲህ አብረው የሚቆርሱ ይሆናል ማለት ነው። እንደምታዩት እዚህ ጋር እየተቆረሰ ነው እንደምታዩት እንግዲህ ማሻአላ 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 ማሻአላ። ጀማል ጋር መጥቻለሁ። የመጣሁበት ምክንያት ያው ጀማል ከዚህ በፊት ሚስቱ ጋር ምናምን አንዳንድ ችግሮች ነበሩ። ዛሬ ላይ ያው ባላህ ፍቃድ
ቪዲዮ ነው እንግዲህ ጀማል ከባለቤቱ ጋር ካሁን በፊት ያው ባለመግባባት እንደዚሁ በአንዳንድ ጣልቃ ገብነት ትዳራቸው ትንሽ ሻክሮ ሁላቸውም በየቤተሰባቻቸው በየቦታው ነበሩ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል ቲዩብ ቤተሰቦች እንደምን አላችሁ? ዛሬ ያው አዲስ ዝግጅት አዲስ ፕሮግራም አለን። እኔም ወደ ጀማል ጋር መጥቻለሁ። የመጣሁበት ምክንያት ያው ጀማል ከዚህ በፊት ሚስቱ ጋር ምናምን አንዳንድ ችግሮች ነበሩ። ዛሬ ላይ ያው ባላህ ፍቃድ በአንድ ላይ ሆነው የድሮ ፍቅራቸውን መልሰው በአንድ ላይ እንዲገኙ አድርገናል ማለት ነው። ሰበብ ሆነናል። ስለዚህ ዛሬ የእሱን ፕሮግራም ለማክበር እዚህ ቦታ ላይ ተገኝተናል። ውድ ባለቤቱ የጀማል ያው እዚህ ጋር ትገኛለች። እኔም አልሐምዱሊላህ እዚህ ቦታ ላይ እንግዲህ ጀማል አክብሮ ጠርቶኝ ይሄን ነገር እያከበር ነው። በጎናችን የምትመለከቷቸው ወንድሞችም አሉ። እንግዲህ ጋሽ ጀማልም አለ። ዛሬ ልዩ ቀን ነው ማለት ነው። ምክንያቱም ያው ህይወታችሁ ላይ ብዙ ነገር ይገጥማችኋል። በፍቅር ላይ ብዙ ችግር አለ። ዋናው ነገር ደግሞ ከዛ ነገር ተምሮ ለፍቅር ለትዳር መብቃት ነውና እነሱም ይሄን ነገር አሁን ላይ እያሳለፉ ይገኛሉ ማለት ነው። ዛሬ ለነሱ ትልቅ surprise ነው፣ ትልቅ ደስታ ነው፣ ትልቅ ነገር ነው። በዚህ ነገር ላይ እኔም በመገኘቴ ደስ ብሎኛል። ኢንሻአላህ እስኪ እንግዲህ እነ ዳውድም አሉ፣ ውዱ ባለቤቷም አለች የጀማል፣ እነሱ የሚናገር ይሆናል። ወደ ዳውድ ላስተላልፍና እንመለሳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሰላም ጤና ይስጥልኝ ውድ የጀማል ቤተሰቦች ሁላችሁም በያላችሁበት ይህን ቪዲዮ like እንደዚሁም share፣ subscribe እንዳትረሱ በሞላው ዓለም እንድታዳርሱ ሊፈልጋለሁ። የዛሬው ለየት ያለ ቪዲዮ ነው። እንግዲህ ጀማል ከባለቤቱ ጋር ካሁን በፊት ያው ባለመግባባት እንደዚሁ በአንዳንድ ጣልቃ ገብነት ትዳራቸው ትንሽ ሻክሮ ሁላቸውም በየቤተሰባቻቸው በየቦታው ነበሩ። እኔም ካሁን በፊት ብዙ ቆይተናል። ያው ብዙ ስጠር ነበረ። ዛሬ ደግሞ ከደረሰው አብዲ ጋር ተገናኝተን ይህን ነገር አሳክተን በአንድ እንግዲህ ይኸው ይዘናቸው እንገኛለን። እንግዲህ አንድ ልጅ አፍርተዋል። የምታምር ቆንጅዬ ልጅ ያላቸው ይኸውና እንግዲህ ባለቤቱም አለች እሱም አለ። የደስታ ቀን ነው። ወላሂ በጣም ደስ ብሎኛል። ኢንሻአላህ ወደፊት ደግሞ በጣም በደስታ ደስ ብሏቸው የሚኖሩ አላህ ያድርጋቸው። ሁላችሁም ዱአ እያረጋችሁ like እንድታረጉ ፈልጋለሁ። እኔ ጠፍቶብኛል ወሬው ራሱ ማለት ነው ደስ ከማለት የተነሳ ያው የሁለታችንም ሆኗል። የእሱ መጣች ምናምን ሲባል ነበር። አሁን ደግሞ ተሳክቷል። ደስ ብሎኛል።
አዎ በነገራችን ላይ ይሄ ነገር እንደወጣ ገፋፍተናል አድርገናል። እንደምታዩት ምርጥ ልጅ አለችው። ለሁላችሁም በነገራችን ላይ ትንሽ ያው ዛሬ ሚዜም ስለሆነ መሰለኝ እየተሽኮረመመ ነገር ነው እና ይህን ይመስላል። በጣም ደስ ብሎናል። ዳውድም ያው በቅርቡ ነው ሚስቱ የመጣችው ከሳውዲ አረቢያ። ዳውድ ከዚህ በፊትም ያው ይሰራ ነበር አብሮ። እንግዲህ ጀማልና ውድ ባለቤቱ በዛሬው ዕለት ደግሞ ደስታቸውን ያከብራሉ። የኛም የደስታቸው ተካፋይ ነን። ቀጣይም ፕሮግራም አለን ወደፊት ኢንሻአላህ እንደ መግቢያ ነው። ቀጣይ ፕሮግራማችን ድረስ አብራችሁን ቆዩ። እስከዛው ጋሽ ጀማል እንግዲህ ባለቤቱ የሚሉት ካለ እንዴት ነው? ምን ተሰማሽ? Interview ላደርግ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ የጀማል ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እንግዲህ ደስ ብሎኛል ከባለቤቴ ጋር ስለተስማማን አመሰግናለሁ።
ያው አይን አፋር ነች። ቀውጢው እስኪ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ እንዴት ናችሁ? ልኝ ሰላም ናችሁ? እንግዲህ ስትጠብቁት የነበረ ነው ጀማል። ያው ውስጥ ውስጡን የምታውቋላችሁ ሚስት እንደነበረኝ ልጅ ምናምን ሁላ እንዳለኝ ሁላችሁም ታውቃላችሁ። ግን በህይወት እንግዲህ ስደትም ሆነ ህይወት ብዙ ነገር አጋጣሚ ያለ ተራርቀን ስንኖር ብዙ ደረጃ ደርሰናል። እቺ ልጅ ስላለች ግን ይኸው አሁን ላይ አንድ ላይ ተቀምጠን እኔም ሌላ ጋር አልሄድኩም እሷም ሳትሄድ ከስንት አመት በኋላ ሚዲያ ላይ ሳልወጣ የነበረች ሚስት ናት። አሁን ላይ ይኸው እኔም እዚህ ደረጃ ደርሼ ያው ተማልሰናላችኋለሁ። እስቲ ፕሮግራሙን ተከታተሉት። ኬክ ቆርጠን ያለውን ነገር ደግሞ የምናወራ ይሆናል ሰፋ ባለው።
ያው ቺኳ ይሄን ትመስላለች። ያው የዱር አንበሳ ናት እና ያለ ኬክ ይቆረጥ።
እና ኢንሻአላህ እንግዲህ
አንተ ማን ነው የሚቆርጠው?
እናንተ ናችሁ።
እናንተ ናችሁ። አንተ እንዳለ ስሙን አጥፍቶት የለ። እስቲ እስቲ።
ኦ ጀማል and ሀዋ ይላል። እስኪ አስጠጋላችሁ እዚህ ጋር።
ጠጋ አድርገህ አስነብባቸው። እጄ ነካኝ።
እስቲ።
እንደምትመለከቱት እዚህ ጋር ያው ጀማል and ሀዋ ይላል። በጣም ደስ የሚል ኬክ ነው። ኢንሻአላህ እንግዲህ አብረው የሚቆርሱ ይሆናል ማለት ነው። እንደምታዩት እዚህ ጋር
ስሙ እንዳለ ወረቀቱ ላይ ቀርቶ የለ።
እንግዲህ ይቅርታ ትንሽ ተጉዘንም ስለመጣን ለዛ ነው። ለማንኛውም የኬክ መቁረሱን ፕሮግራም አብራችሁ ትከታተላላችሁ። ኢንሻአላህ እንግዲህ ከውድ ልጃችሁም አለች እዚህ ጋር የሚጣየ።
እንዳይቃጥል አንተ።
እንደዚህ እንደዚህ አድርገው።
ቆይ እስቲ።
ደግ አደረገ። አዎ ንፋስ ነው። እንደዚህ ምናምን ታደርገውና
አንቺ ብድግ ታደርጊውና እዚህ ላይ ታጎርሻለሽ።
ልቀፋ።
እሷም ችግር የለም እንደዚህ
ይታያል እሳቱ።
Okay።
እንዲቆርጡ እንዲደርስበት እሷ።
ይሄ ይስተካከላል። ዝም ብለህ ቅረጸው።
አንተና እሷ አዎ እጃችሁን ያዙ እንጂ።
የሚጣል እዚህ መሬት አለ። ነይ።
ችግር የለም።
ወንበሩ ላይ ብትቆምሳ?
ሚጣዬ እሷ እዚህ ጋር ነው። ይኸው እንደዚህ።
ችግር የለም።
ጎበዝ። እየተቆረሰ ነው እንደምታዩት እንግዲህ። ማሻአላ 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 ማሻአላ። እንግዲህ ትዳሩ እንግዲህ ከዚህ በኋላ ኢንሻአላህ ባላህ ፍቃድ የሰመረ ያማረ ይሆናል። በጣም ደስ የሚል ፕሮግራም ነው። አዎ እንግዲህ ሊያጎርሳት ነው። ኢንሻአላህ የሚጣየም አብራ የምትጎርስ ይሆናል።
ትጎርሻለሽ? አጉርሳት።
አንተ ሹካ ለመኖሩ።
አዎ እንግዲህ ያው ያጋጥማል ያጋጥማል።
ሲበጅ ነው።
በቃ።
ኬክ ደግሞ ለመስጠት
በቃ።
ኬክ ለመስጠት።
በቃ አሁን
ገለበጠው እኮ ጭራሽ ካፉ።
ቀጥ አድርገው፣ ቀጥ አድርገው ሻማውን አንተ ቀጥ አድርገው።
አይ ይኸው።
አይዋ።
እሺ አሁን ወደ መጉረስ ኬካችሁ እየሄዱ ነው። አጉርስ በፍጥነት በፍጥነት።
አፍጥኖ አፍጥኖ። እንዴ በላው በላው።
ሚጣም እየጎረሰች ነው እዚህ ጋር። አባቷ ጎርሷታል፣ እናቷም ደገመቻት። ቆይ ከፍ ላድርግሻ ነይ። በአባቷ እንዲጨመር እያለች ነው። ባባ እንዲጨምር እያለች ነው። ቆይ ባባ እንዲጨምርሻል። እሺ
የምትለው ነገር ካለ።
የምትይው ነገር አለ? እስኪ ስሚ፣ ይሄ ማን ነው? የምትይው ነገር አለ? እዛ ጋር እያዩሽ ነው። እዛ ጋር እያዩሽ ነው። ይኸው እዛ ጋር እዛ ጋር።
እኔ ማን ነኝ?
አየሽው? እዛ ጋር እዛ ጋር።
አስጠጋት። እኔ ማን ነኝ? አስጠጋት። አንዴ ካማች ውስጥ እኔ ማን ነኝ?
አይደለ? ያ ማን ነው? ይኸው እዛ ጋር ያ ማን ነው? ያ ማን ነው? ያ እዛ ጋር ያለው ታውቂዋለሽ? አታውቅማ?
እንግዲህ ኬኩን ቆርሰናል። ኬኩን ቆርሰናል። እንግዲህ ይኸውና አዎ ኬኩ ተቆርሷል።
ኬኩ ተቆርጧል።
እንግዲህ ያመረ የሰመረ እስከ ዘላለም እስከ ጀነት ድረስ የሆነ ትዳር አላህ አድርግላቸው ኢንሻአላህ። በጣም ደስ ብሎናል። ደስታችን ወደር የለውም። ሁላችሁም ሀሳብ አስተያየታችሁን ስትሰጡ በጥንቃቄ ጥንዶችን በሚያበረታታ መልኩ መሆን አለበት። እና እንግዲህ ይኸው ያለው ፕሮግራም በጣም በደስታ ነው። እስኪ ምን እንደተሰማችሁ እንግዲህ እነሱ ይበሉ ዛሬ። እስኪ አንቺ።
እኔ በጣም ደስ ብሎኛል። ስለተከታተላችሁ እናመሰግናለን። እንወዳችኋለን።
አንተ እኔ ዛሬ ወሬ የለኝም።
ምን ወሬ ያለ እንዴ?
እንዴ እንግዲህ እኔ አጨብጫቢ ሆኜ ስሮጥ ነበረ። ዛሬ ደግሞ ዳውድ አጨብጫቢ ሆኗል።
ሚስትህን እስኪ እንደዛ አቀፍ አድርግና፣ እንደዛ አቀፍ አድርግና ከልጅ ጋር ይኸው እንግዲህ እንደምታዩት። እሺ አሁን እኔ እልሃለሁ ዛሬ
እንግዲህ አጨብጭብ እንጂ በደንብ
ዛሬ እኮ እሺ የምትለው በላ።
የሆነች ልጅ እኮ ናት። አንተ ሁሌ ዝም ብለህ ማጨብጨብ ነው ብላለች። እና ያው እስከ ዛሬ ማንነታችን ተደብቆ የቀረው ያው ትዳሩም ያልሰመረ ነበረ። አሁን ላይ ሰመረ። ለዛ ነው ሚዲያ ላይም ያላወራሁት። አንድ ህይወት ካላስደሰታችሁ የሆነ ችግር ውስጣችሁ ከሌለ እንዴት ሚዲያ ላይ ማውራት ትችላላችሁና አሁን ያው ይሄን ይመስላል። አንተ
ያው እየተዋደዱ ነበር። እዚህ ጋር የምታዋቸው ሁለታቸውም በጣም እንደሚዋደዱ ያስታውቃሉና እስከ ዛሬ እንግዲህ በውስጥ ላይ የሰው ልጅ በጣም ብዙ ችግር ይኖርበታል። የሰዎች ጣልቃ ገብነት፣ የተለያዩ ነገሮች ይኖራሉ። ነገር ግን እሷም ሌላ ሳትፈልግ እሱም ሳይፈልግ እንደዚሁ ያው ስራውን እየሰራ በጥንካሬ እሷም እንግዲህ እየሰራች ሌላ ወሬ ሳይወጣ ሳይመጣ ይኸው እንግዲህ አሁን ደርሰው አላህ ሲል ደግሞ ቀኑ ደርሶ እኛን ሰበብ አድርጎ እንግዲህ በዚሁ አጋጣሚ ደግሞ ደረሰው አብዲን በጣም ላመሰግነው እፈልጋለሁኝ። ይህንን ነገር ያው የቅርብ ጓደኛ ስለሆነ በውስጥ ብዙ ያውቃልና በዚህ አጋጣሚ ተከስቶ ይህንን ነገር እንዲሳካ ላደረገው እንትን እኔ በጣም ላመሰግነው እወዳለሁ።
አረ ደረሰ አብዲው ከባዱ ሰው እሱ ስንጠብቅ ነበረ። ይኸውላችሁ እንግዲህ የተማረ ሰው የተከበረ ሰው እንደዚህ አይነት ቁም ነገርን ይሰራል ማለት ነው። ማሻአላህ እንግዲህ በእኔ በኩል አብዲን በጣም ማከብረው ወንድሜ ነው። ከሱ በላይ እንደዚሁም ዳውድ ደግሞ ሆኖ እንግዲህ እስከዛሬ እየጣርን ነበረ። አሁን ላይ የእሱን ትዳር ራሱ በማየት በዛ ምክንያት የእሱ ትዳር አሁን ከስንት ዓመት በኋላ ብዙ ነገር ሚዲያ ላይ ሲባል የእሱ ሲሳካ ራሱ የኛ ደግሞ እንዲሳካ ብዙ ጨዋታዎችን ተጫውቷል። ስለዚህ እናመሰግናችኋለን አብራችሁን ስለቆያችሁ እናመሰግናለን። እስቲ አብዲ።
እሺ ተመልካቾች እንግዲህ በጣም ደስ ብሎናል። ፕሮግራሙ በአማረ ሁኔታ ተካሂዷል። ከጎን ደግሞ ሌሎች ወንድሞች አሉ፣ ሁለት ካሜራማኖች አሉ። እነሱም አብረው የተካፈሉ ነው የሚገኘው። ዛሬ እንግዲህ ደስታችን ነው። በጣም ደስ ይላል። ከዚህ በኋላ ደግሞ አላህ ያዋዳቸው እስከ መጨረሻ ያድርግላቸው። እንግዲህ ጀማል የምንቀጣላችሁ ነገር አለ። ግንባሯን ይሳምላችኋ። ግንባሯን ሳም ሳም ግንባሯን። አንተ ቁመህ እሷ ቁጭ ብላ ተቀጣ። አዎ ግድ ነው። ይሄ ትእዛዛችን ነው። በቃ ተመልካቾች ይኸው እየቀጣ ነው። በቃ ተሳክቷል። 100,000 like አድርጉ። 100,000 like። እሺ ሰምታችኋል። ለማንኛውም ፕሮግራማችን ይህን ይመስል ነበረ። ስለተከታተላችሁ እጅግ ከልብ እናመሰግናለን። ኢንሻአላህ ሀሳብ አስተያየታችሁን አዎ ይግባ፣ እስኪ ይግባ፣ ካሜራማኑ ግባ። አዎ ና ና፣ አንዱ ሽማግሌ እዚህ ጋር አለ። ይቅርታ የምትመለከቱት ነው። በቃ ኢንሻአላህ እንግዲህ ቪዲዮዎቻችን like አድርጉ፣ comment አስተያየታችሁን ደግሞ ጥሩ ጥሩ ሀሳባችሁን comment ላይ አስቀምጡ። ወደ እሱ ልምራችሁና ፕሮግራሙ በዚህ እንቋጫለን። በሌላ ፕሮግራም ደግሞ ጀማልና ሀዊ ያው ይመጣሉ ኢንሻአላህ፣ ያው በቀጣይ ይመጣሉ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጀማል ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በጣም ያው አልሐምዱሊላህ እና እንደዚህ በአማረ ሁኔታ ፕሮግራሙ ተካሂዷል እና በጣም ነው ደስ ያለን እኛ የነሱ ትዳር እንደዚህ በቃ ወደ ነበረበት ተመልሶ እንዳውም ከነበረበት በላይ በጥሩ ሁኔታ እንዲሆን የተሳካ እንዲሆን ያደረግነው እንትን በጣም ነው ደስ ያለን እና አልሐምዱሊላህ እኔ በጣም ደስ ብሎኛል በራሴ ማለት ነው።
እና እንግዲህ ወንድሜ እንደምታዩት ነው። እሱና ደረሳው ናቸው እንግዲህ ዳውድም ሆነው ሽማግሌዎቹ።
እኔን እንዳትወኝ።
እኔ እንዳትወኝ። አይ ጨብጨቢ እና እነሱ ያው ሽማግሌ ናቸው ተልከው እዚህ ደረጃ ያደረሱት። በጣም ደስ ብሎኛል ለዚህ ነገር ስለበቁኝ። እንግዲህ ሚዲያ ላይ አንተ ምንም ቁም ነገርህም ቁም ነገር የለህም ምናምን እያሉ ብዙ ነገሮችን እየተሳደባችሁ ነበረ። የሰው ልጅ በሚዲያ ጀርባ የተለየ ህይወት ሊኖረው ይችላል እና ያው ህይወት ይሄን ይመስል ነበር። ያው ያለውን ነገር ደግሞ አሁን አብረን የምናወራ ይሆናል። ይመቻችሁ።
በቃ።